ያኔ ትዝ ይልሃል?
አኩኩሉ ብለሽ፣ አፈር ፈጭተሽ፣ እቃቃ ተጫውተሽ፣ ድብብቆሽ ተጫውተሽ አብረሽ ያደግሽው ጓደኛሽ ዛሬ ሚዲያ ላይ ነው ያገኘሽው። ሚዲያ ሳይመጣ በፊት አካባቢሽ ላይ ለምን አልፈለግሽም ነበረ? ምን እንዳስጠላኝ ታውቃላችሁ? ቲክቶክ ላይ የምታለቅስ ሴት፣ ያውም በወንድ ምክንያት የምታለቅስ ሴት እንዴት እንደጠላሁ። ምን አይነት የወረደ የወረደ መዝቀጥ ነው! በእግዚአብሔር ስም የምታለቃቅሽው ለመሰብሰቢያ ነው ወይስ በሱ ፎቶ ለእውቅና ነው፣ ለመታወቅ ነው? ኧረ shame ይሁንባችሁ። እንደው ነገ ለምትደበቁት ነገር ኧረ በእናታችሁ አይን አትግቡ እንዴ! አያቅሽም፣ አታውቂውም። በቃ ድሮ ድሮ ነው እንዴ! ዛሬ እኮ አዲስ ሰው ነሽ እና የራስሽን አዲስ ሰው በጎንሽ በዙሪያሽ በምትኖሪበት አካባቢ ላይ የለም እንዴ? ዛሬ እሱ ሚዲያ ላይ ኢቢኤስ ላይ ስለታየ፣ በራሱ ዘፈን ስላወጣ አፈጠጣችሁ። በጣም ይሄ ቲክቶክ ተጠቃሚዎች አንዳንድ ዝልል ያላችሁ ዘልዛሎች አፈጠጣችሁ። ወይኔ ሴት ልጅ የለኝም፣ ወይ ሴት ልጅ ቢኖረኝ እግዚአብሔር ይመስገን። ግን እህቶቼ በክብር ስላገቡልኝ እግዚአብሔር ይመስገን። በተለይ የመጨረሻዋ እህቴ በክብር ዩኒቨርሲቲዋን ተመርቃ በስርዓት በቤተ ክርስቲያን በቁርባን በማግባቷ ምን ያህል እድለኛ ነኝ። እንደዚህ አንዳንድ ዘልዛላ ሴቶችን ሳይ እግዚአብሔር ይመስገን እህቶቼ በሙሉ አግብተዋል። ሴት ልጅምም የለኝም። ሴቱ እንዲህ አልቃሻ ይሁን ለማያገኘው። ኧረ አፈር የበላችሁ አሰዳቢ ሁላ። አሁንስ አስጠላችሁኝ። ማርያምን ዝም ብላችሁ በሆነ ባልሆነ ወጥታችሁ የምታለቃቀሱ ሴቶች፣ ክብር የሌላችሁ ክብረ ቢሶች፣ አሰዳቢ ሁላ።